ኢትዮጵያውያን የሀገርን ሉዓላዊነት ለመገርሰስ፣ ኢትዮጵያዊ ማህተብን ለመበጠስ፣ ማንነትን ለመበረዝ፣ መሰረትን ለመናድ ለመጣ ኃይል በእጅ የማይሉ በኢትዮጵያዊነት ደም የተሞሉ መሆናቸውን በታሪክ አጋጣሚ ሁሉ አሳይተው አልፈዋል። ታሪክ ምንጊዜም በደማቅ ክታቧ ካሰፈረቻቸው የኢትዮጵያውያን ጀብዱ መካከልም የዚያድ ባሬን ጦር በሽንፈት አርጩሜ ገርፎ ወደ መጣበት የመለሰበት የካራማራ ድል በዋናነት ይጠቀሳል። የሶማሌው ርዕሰ ብሔር ጀኔራል ዚያድ ባሬ ግዛታቸውን በማስፋፋት ታላቋንና ሀያሏን ሶማሊያ ለመመስረት ባላቸው ጽኑ ፍላጎት 1996 ዓመተ ምህረት በድንበር የሚያዋስናቸው በባህል፣ በወግ፣ በእሴት የሚመስላቸውን የኢትዮጵያ ሕዝብ ለመግጠም የተነሱበት ወቅት ነበር። ነገር ግን ኢትዮጵያዊው ሀገሩን ለመቀራመት እንዲሁም ለማፈራረስ የመጣውን የዚያድ ባሬ ጦርን እጁን አጣጥፎ አልጠበቀውም። የኢትዮጵያን ክብርና ሉዓላዊነት ትቢያ ውስጥ ለመቅበር፣ የኢትዮጵያዊነት የክብር ስምን በውርደት ብዕር ለመደለዝ የመጣውን የጣሊያን ወራሪ ኃይል የወኔ ሸማውን ደርቦ ያለደፈሬ ካባውን አረስርሶ የአንድነት ብሂሉን አስቀድሞ ድባቅ እንደመታው ሁሉ በዚያድ ባሬ ይመራ ለነበረው የሶማሊያ ጦርም የዋዛ አልሆነም። በወቅቱም የዚያድ ባሬ ጦር በሶቪየት ሕብረት የጦር መሳሪያ ድጋፍ የኢትዮጵያውያንን ክንድ ቢፈታተንም ለቆረጠበት ለተነሳበት ዓላማ ወደኋላ የማይለውና ሽንፈት ነውሩ የሆነው ኢትዮጵያዊ ለሶማሊያው ጦር የሚንበረከክ አልነበረም። የወቅቱ የኢትዮጵያ መሪ ፕሬዝዳንት መንግስቱ ኃይለማርያም ታላቋን ሶማሊያ ለመመስረት ድንበሬን አዋሽ መዳረሻ ድረስ አሰፋለሁ ብሎ የመጣውን የዚያድ ባሬ ጦር ወደ መጣበት ይመለስ ዘንድ ክተት ሰራዊት ምታ ነጋሪት ሲሉ ባስተላለፉት የክተት ጥሪ መሰረት ወትሮውን የሀገሩን ክብር ከሕይወቱ በላይ የሚጠብቃት ኢትዮጵያዊ የማንቂያ ደውሉን አራስ ነብር አድርጎ ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ ሲል ትግሉን ተቀላቀለ።
ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ጥንስስ። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
የሌላኛውን ሀገር ክብርም ይሁን ሉዓላዊነት ተዳፍራም ወጥናም የማታውቀው ኢትዮጵያ ምንም እንኳን በጊዜያት ልዩነት የሚተነኩሳት ጠብ ጫሪ ቡድን ቢያጋጥማትም በዚያው ልክም ወዳጆቿ ስፍር ቁጥር የሌላቸው ነበሩ። የክፉ ቀን ወዳጅ ልኬቱ የእንቁ ያህል ነው እንዲሉ በወቅቱም በሶቪየት ሕብረት የጦር መሳሪያ ድጋፍ ጅግጅጋን አልፎ እየገሰገሰ ያለውን የዚያድ ባሬ ጦር ለመመከት ኩባ አጋርነቷን አሳይታለች። እሳት ለብሶ እሳት ጎርሶ የተነሳው ኢትዮጵያዊውም በሶማሊያ ጦር እጅ ገብቶ የነበረውን የኦጋዴን መሬት ሙሉ በሙሉ በማስመለስ በካራማራ ተራራ ላይ በሀገር ክብር ለመጣ ቁር ሳይል ሀሩር፣ ዝቅታ ሳይል ከፍታ እንደሚጓዝ በገሃድ ያሳየበት ታላቅ ድል ሆነ። ኢትዮጵያ በዓለም መዛግብት በሉዓላዊነት ብዕር ስሟ በደማቁ እንዲሰፍር፣ በቅኝ ግዛት ድቅድቅ ጨለማ እንዳትወድቅ አያሌ ሀገር ወዳድ ወኔ ጦሩ ክብር ጋሻ የሆኑ ጀግኖች አይተኪ ሕይወታቸውን መስዋዕት አድርገው አልፈዋል። ሚሊዮኖች በደማቸው ያቆዩትን ሀገር ደግሞ ታላቅነቷን ለማስቀጠል ታሪክ ነጋሪ ሳይሆን ታሪክ ሰሪ፣ ድል ተራኪ ሳይሆን ድል አድራጊ መሆን ያሻል። በአሁኑ ወቅት በርካታ ተግባርን የሚሹ ስራዎች መኖራቸውን በመገንዘብ በአንድነትና በቆራጥነት የተቃኘ መንገድን መገስገስ ያሻል። ሰላም፣ እድገት፣ ልማት እንዲሁም ቀጣይነት ልክ እንደ አድዋ፣ ልክ እንደ ካራማራው ጦርነት የኢትዮጵያውያንን ድል ይፈልጋሉ። ይህን ድል ለመንሳትና ታሪክ ምንጊዜም የምትዘክረው ኢትዮጵያዊ ለመሆን የእያንዳንዱ ኢትዮጵያዊ የሚወረውራት ጠጠር ዋጋዋ ግዙፍ ነው።